የሰራሁትን ወጥ ሁሉ ነው የደፋሽው አንቺ።
መርዝ ጨምረሽ ስላየሁሽ ነው።
ዝም በይ። ሁለተኛ እንደዚህ እንዳትይ። ልቀቂ! ዝም በይ። ልቀቂ! ምን ልታረጊ ነው? ንገሪኝ፣ ምን ልታረጊ ነው? ታስፈራሪ ነው?
የምንሄድ ታያለሽ።
የት ነው የምንሄደው?
ምክንያቱም አንቺ የጎዳና ልጅ ነሽ።
አንቺ ዝም በይ፣ የጎዳና ልጅ አትበይ፣ ዝም በይ።
ህጉም ለእኔ ነው የሚፈቅደው። ዞር በይ።
አሁን አባትሽ ያለበትን ሁኔታ ወይም አባቴ ያለበት ሁኔታ አናውቅም። ስለዚህ እንደዚህ መሆኑን ብታቆም ይሻልሻል።
አባቴ አባቴ አትበይ እባክሽ። ከመሬት እኮ ነው የተገኘ።
ለምን ምን ምክንያት እንደሆነ አላውቅም። ቆየ ከጠፋ 15 ቀን ሆኖታል ካየሁት።
ማለት ከጠፋ ማለት አባትሽ ናቸው የጠፉት?
አዎ፣ አባቴ ጠፍቶ እያፈላለኩት ነው ያለው።
ምን አይነት ሴት ነሽ? እንደፈለግሽ ትንዘላዘያለሽ። በዚህ ሰዓት እንኳን ለአባትሽ ትንሽ እንኳን አታስቢ።
አሁን እኔ ማግባት እፈልጋለሁ። ባሌ እዚህ ይመጣል፣ መውጣት አለብን።
ማለት እውነት ከመጣችሁ እህትሽ ጋርስ ያላቸው ቅርርብ ምን አይነት ነው?
ያው ከእሷ ጋር ያው አባትም ስላልሆነ ትንሽ ይጨቃጨቃሉ። ያው እሷም እንደዛ አሳድጓት እንኳን እንደ አባት አታይም።
ጠረጠርሻት ትጠይቂያታለሽ ብዬ አስባለሁ ስለ አባትሽ ጉዳይ ምናምን እና ምናልባት ጠይቀሻት እንደዚህ የተፈጠሩ ነገሮች ነው?
ጠይቂያት ነበር ግን ለማናገር ፈቃደኛ አይደለችም። እኔ አላቅም፣ ዞር በይ እዛው ፈልጊ አባትሽ፣ እኔ ምን አገባኝ ነው ያለችው።
አባቴ ወደሽው አይደለም። እኔ እያንዳንዱ የምትሰሪውን ሴራ አውቃለሁ።
ምንድን ነው የምታውቂው? ንገሪኝ እስኪ።
የምትሰሪውን ሴራ።
ምን የምታውቂውን ነገር ንገሪኝ።
ሆን ብለሽ አባቴን እቃዎች ስታበላሺ፣ ሆን ብለሽ አባቴ
የምን ዕቃ ነው የማበላሸው? አንቺ ይኸውልሽ የሆነ ነገር እያሰብሽ እንደሆነ ማለት ነው እገልሻለሁ።
ቅድስት እህቴም አይደለች። አባዬ ደግሞ ለእኔ አባቴ አይደለም፣ እኔ የማደጎ ልጅ ነው።
ቆይ አንቺ ትንሽ እንኳን shame የለሽም እንዴ?
ምን አገባሽ?
አባትሽ እኮ ነው የጠፋው። ቆይ እንዴት እንደሚያደርግሽ?
አባታ እንደ የጠፋው። ቆይ ምን አገባሽ? የሆነ ነገር ብለሽ ነው እኔን ሳያምነኝ ቀርቶ አንቺ ጋር ያስገባው።
ተይ እህቴ እንደሱ አትበይ፣ እግዚአብሔር እንደዚህ አትበይ።
እንደዚህ እያልሽ እያባበልሽ አባቴን ተጠቀምሽ።
ሲጀመር
ሰላም ሰላም፣ የተከበራችሁ ጋዜጠኞች ቤተሰቦች እንዴት ናችሁ? ዛሬም በሌላ በአዲስ ቪዲዮ ተገናኝተናል። ጉዳዩ ምንድነው የሚለውን ወደ በኋላ በደንብ በዝርዝር ባለጉዳያችን ሲመጣ የምናቀርብላችሁ ይሆናል። እውነቱን ለመናገር ከሆነ ትንሽ ሰሞኑን ከነበረብን ግላዊ case ጋር በተገናኘ ተከታታይ ቪዲዮዎችን እያቀረብንላችሁ አልነበረም። በዚህ ምክንያት ትንሽ like፣ share፣ subscribe በጣም እንትን እያለ አይደለም እና እናንተን መርዳት ማህበረሰቡን ማገዝ ስለሆነ የኛ የዘወትር ተግባራችን ይህንን ነገር ለወዳጅ ዘመዶቻችሁ like፣ share፣ subscribe እያደረጋችሁ ለሁሉም ሰው ተደራሽ እንዲሆንና ችግር ያለባቸው ሰዎች እንደዚህ በተለያየ ጉዳዮች ላይ የተጠመዱ ሰዎችም ወደኛ ጉዳያቸውን ይዘው መጥተው የሚፈቱበትን እድል ሊፈጥርላቸውም ስለሚችል ጭምር በደንብ like፣ share፣ subscribe ማድረጋችሁን አትርሱ። ባለጉዳያችን ትመጣለች፣ ሴት ናት። እስኪ ጉዳዩ ምንድን ነው የሚለውን ነገር አብረን የምንከታተል ይሆናል። ከመጣች በኋላ ድጋሚ ቪዲዮ አብራላችኋለሁ። አብራችሁን ቆዩ። እንግዲህ ቤተሰቦቻችን ባለጉዳያችን መታለች። የያዘችው ነገር ምንድን ነው? የገጠማት ችግር ነው ወይስ ሰዎችን support ለማድረግ ብዙ ጊዜ ይመጣሉ፣ ጉዳይ ያላቸውን ሰዎች ለመርዳት የተለያዩ ሰዎች ወደኛ ተቋም ይመጣሉ። እሷ የመጣችበት ጉዳይስ ምንድን ነው የሚለውን ነገር በነገራችን ላይ ከመጣች በኋላ በተወሰነ መልኩ የሀዘን ስሜት እያሳየች ነው ያለችው። ምንድን ነው ጉዳዩ፣ የገጠማት case ምንድን ነው የሚለውን ከእሷ የምንረዳ ይሆናል። ወደ ባለጉዳያችን እናልፋለን። ሰላም።
ሰላም፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
ከስምሽ ጀምሪልኝና አድራሻ እንዴት አገኘሽው፣ ምንድን ነው የገጠመሽ ጉዳይ ያሉትን አንድ በአንድ ግልጽ አድርገሽ ትነግሪኛለሽ ጉዳዮችን። ስምሽ ማን ልበል?
ስሜ ቅድስት ይባላል። ያው አንተን አፈላልጌ ነው ያገኘሁህ። ያው በሰው ተጠቁሜ ዩቲዩብ ላይ አይቼ ምናምን ጎበዝ ነው እና ለብዙ ሰው መፍትሄ ሰጥተዋል ሲባል ምናልባት መፍትሄ ከሰጠኸኝ ብዬ ነው የመጣሁት እኔም።
በጣም በጣም እናመሰግናለን እንደ ማህበረሰብ እና
እኔም ልትተባበረኝ ፈቃደኛ ስለሆንኩ በጣም አመሰግናለሁ።
ምንም አይደለም። እስኪ ቅድስት ምንድን ነው እስኪ የገጠመሽ ጉዳይ እንድንረዳሽ የምትፈልጊው ነገር ምንድን ነው? ማለት ከሁኔታሽ እንደተረዳሁት ከሆነ የሆነ ከባድ ችግር ውስጥ እንዳለሽ አይነት ስሜት ይሰማኛል እና ምንድን ነው እስኪ ያለው ነገር ምንድን ነው የገጠመሽ?
የገጠመኝ ነገር ትንሽ አስቸጋሪ ነው በጣም። ማለት የምኖረው ከቤተሰቦቼ ጋር እና እናቴ ቆይታለች ከሞተች፣ በልጅነቴ ነው የሞተችው። ያሳደገኝ አባቴ ነው እና አንድ እህት በላት ነገር አለችኝ።
በላት ማለት አልገባኝም። ትንሽ ግልጽ።
ማለት እህት ስልክ ያሳደግናት አለች፣ በጉዲፈቻ ውስጥ ያሳደግናት አለች። እሷና አባቴ ነው የምንኖረው፣ አንድ ላይ ነው የምንኖረው። አባቴ ማለት ለእኔ በጣም ብዙ ነገር ነው። በቃ እንዲህ ብዬ ልነግርህ አልችልም። በጣም ወደው ምሳሳለት እሱን ያሳደገኝ ብቻውን ለፍቶ ብቻውን ያሳደገኝ ነው። ሰሞኑን ምን ተፈጠረ፣ በምን ምን ምክንያት እንደሆነ አላውቅም፣ ቆየ ከጠፋ 15 ቀን ሆኖታል ካየሁት።
ማለት ከጠፋ ማለት አባትሽ ናቸው የጠፉት?
አዎ፣ አባቴ ጠፍቶ እያፈላለኩት ነው ያሉት እና እዛ ላይ እንድተባበረኝ ነበረ። በጣም ብዙ ነገር ሞክሬያለሁ እሱን ለማግኘት። በቃ ያልገባሁበት ነገር የለም። ፖሊስ ጣቢያ ሄጃለሁ። ምናልባት ታሞ ሆስፒታል ገብቶ ከሆነ ብዬ በየሆስፒታሉ ዙሪያ ያልገባሁበት ቦታ የለም። በቃ እና በቃ እንዴት እንደምነግርህ አላውቅም። በቃ አባቴ ለእኔ ብዙ ነገር ነው እና አባቴ ማጣት አልፈልግም እኔ እና ፈልገህ እንድታገኝልኝ ነበር የመጣሁት።
በጣም ያሳዝናል። የሚፈጠሩ ነገሮች በጣም የሚነካ ነገር ነው። እስኪ አባትሽ ቤታችሁ ውስጥ ማን ማን ነው የምትኖሩት? ወይም ደግሞ የቅርብ ጎረቤት ሊሆን ይችላል፣ ወይ አባትሽ በዕዳ በብድር ወይ ደግሞ በስራ ጉዳይ የተቀያየሟቸው ሰዎች አሉ እንደዛ፣ ወይ ደግሞ የ field ስራዎችን ይሰራሉ አባትሽ የት ሊሄድ ይችላል ብለሽ የምታስቢያቸው ቦታዎች አሉ?
አይ አባቴ ብዙም ከማንም ጋር የሚነካካ ሰው አይደለም። በጣም ጥሩ ሰው ነው አባቴ። ለእኔ እንደ አባት ብቻ ሳይሆን እንደ ጓደኛም ነው ለእኔ እና ብዙ ነገሮችን ያወራኛል፣ ያማክረኛል። ግን በአሁኑ በቃ ምንም ምክንያቱን እንኳን አላወኩም። 15 ቀን ሙሉ በቃ እየፈለኩት ነው ያለሁት እና በቃ ያለ እሱ ራሱ በቃ ህይወት በጣም የከበደኝ።
በጣም
አባቴ ለእኔ በቃ
ማለት ቀረጻው ቆይተን እናድርግ እንዴ? ምናልባት እየተረበሸ ከሆነ ስሜት ጥሩ ካልሆነ።
አይ ችግር የለውም።
Okay፣ እሺ። አባትሽ ከመጥፋታቸው ወይም ደግሞ አባትሽ ቤት መምጣት ካቆመበት ጊዜ የተወሰነ ቀደም ብሎ አብራችሁ እንደምትኖሩ እና ጥሩ አባት እንደነበረ እየነገርሽኝ ነው። እና ምንድነው ቤት ውስጥ ከአንቺ ጋር የመቀያየም ወይ ደግሞ ከእህትሽ ጋር የመቀያየም ነገር ወይም ደግሞ እንደዚህ ቅድም እንዳልኩሽም በስራ ጉዳይ የተለያዩ ቦታዎችን የመሄድ ወይ በጽሁፍ የማስቀመጥ ወይ ደግሞ ራሳቸው በአካል ችግር ውስጥ ገብቼ ነበር ብሎ የመናገር ነገር ነበራቸው?
አይ በጣም ደስተኛ ነበር። መጨረሻ ቀን እንዲሁም በሰላም አውርተን ተጫውተን ምናምን ጠዋት መጣው ብሎ ብዙ ጊዜ ስለሚወጣ መጣው ብሎ ነው በሰላም የወጣው እና ምን እንደተፈጠረ ምንም አላውቅም። እኔ አባቴ ጋር ተጣልተን አናውቅም። ተዋደን በሰላም በፍቅር ነው የምንኖረው።
ቤት ውስጥ ያላችሁ ግንኙነት ከአንቺ ጋር ጥሩ ነው?
በጣም በጣም ነው የሚወደኝ አባቴ። ለእኔ ያለው ፍቅር በቃ።
ቤት ውስጥ አሳድገናታል ካልሽኝ ወይም ደግሞ ከእህትሽ ጋር ከጉዲፈቻ በማደጎነት ከመጣችው እህትሽ ጋር ያላቸው ቅርርብ ምን አይነት ነው?
ያው ከእሷ ጋር ያው አባትም ስላልሆነ ትንሽ ይጨቃጨቃሉ። ያው እሷም እንደዛ አሳድጓት እንኳን እንደ አባት አታየው፣ የሚገርም ነገር ማለት ነው። እንደ አባት አሳድጓት ተንከባክቧት እኩል አድርጎ እያየን እሷ ግን እንደ አባት ራሷ አትቆጥረውም። በቃ እንደ መጥፎ ሰው ነው የምታየው። እንዲሁም እሷን ነው የምጠረጥራት ትንሽ።
እስኪ ምንድን ነው ለየት ባለ ሁኔታ አባትሽ ምንድን ነው ተጓዳኝ ሱስ ነገሮች ወይም ደግሞ እንደዚህ መሸታ ቤት ነገር ወይ አላስፈላጊ ነገሮች?
አይ አባቴ ሱስ ምናምን የለበትም። አይጠጣም፣ አይቅምም፣ አያጭስም። ቤት ነው የሚውለው። ብዙ ጊዜ ቤት ውስጥ ነው የሚያሳልፈው። አልፎ አልፎ ሲወጣም የሚሄድበት ቦታ አውቃለሁ። እዛም ሄጄ አፈላልገዋለሁ። ቤተሰቦቹ ጋር ወይ ሊሄድ ይችላል ወይ ደግሞ ጓደኞቹ ጋር ሊሄድ ይችላል እና አንዳንድ የሚያሳልፍበት ቦታ አለ። ቦታውን አውቀዋለሁ። እዛም ሄጄ አፈላልገዋለሁ። እኛ ራሱ ካየነው ቆየን ያሉን እዛም።
ስራቸው ምንድን ነው የሚሰሩት?
ስራ አልፎ አልፎ ነው የሚሰራው። አሁን ላይ ብዙም እየሰራ አይደለም። የራሱ ድርጅት አለው እና አልፎ አልፎ እየሄደ ነው የሚቆጣጠረው ድርጅቱን እንጂ ብዙ ወደ ስራ የመግባት እንትን የለውም።
እሺ፣ አንቺ ልትጠራጠሪያቸው የምትችያቸው ሰዎች አሉ? ምናልባት አባቴ እንደዚህ አይነት ጉዳት ሊያደርሱ ይችላሉ ብለሽ የምታስቢው ነገር እንደዚህ?
እኔ የማስበው እህቴን ነው። አሁን በጉዲፈቻ ወስደን ያሳደግናት ያልኩህ ማለት ነው።
እህቴን ነው ማለት?
ማለት እህቴም አትላትም፣ በቃ ያሳደግናት ማለት ነው። በጣም በቃ ለሱ ጥሩ አስተሳሰብ የላትም። በቃ እንደ አባት አሳድጓት እንኳን ጥሩ አስተሳሰብ የላትም። አንዳንዴ በቃ የምታደርጋቸው ነገሮች ቤት ውስጥ የምታሳየው act ምናምን ደስ አይልም። በቃ አትታዘዝለትም። ሲጠራት ራሱ አመናጭቃ ነው የምጠራው ምናምን። ከዛ ከዛ አንጻር ምናልባት በንዴት የሆነ ነገር አድርጋ ይሁን ብዬ አንዳንዴ አስባለሁ እንደዚሁ።
Okay፣ ስለዚህ ማለት እንዲህ የመዛዛት ነገር ነበራቸው፣ የማይሆን ነገር እየተናገረችው ማለት
ያው ትንሽ አስቸጋሪ ናት እሷ። ታመሻለች፣ ጠጥታ ትመጣለች ምናምን፣ በዛ ሰዓት ትበጠብጠዋለች አባቴን፣ ሰክራ ትረብሻለች። አንተ እንደ አባት አታየኝም ብላ ብዙ ጊዜ ውጪ ብያት ነበረ። እኔ እንዲሁም በጣም ተናድጄ በቃ እንደዚህ እንደ አባት እንደ ልጅ እያየሽ እሱ እንደዚህ የምታሰቃይ ከሆነ ለምን አትወጪም ምናምን ብዬ ነበር። እሱ ነው እንዲሁም ተይ በቃ እስካሁን እንደ ልጅ አይተናት እንዴት እንደዚህ እናደርጋለን ብሎ ያስቆመኝና እየሰከረች ትበጠብጣለች ምናምን፣ በጣም ትረብሻለች። በቃ የማይሆን act ታሳያለች።
እንዴት ነው ይሄንን ጉዳይ ጎረቤት ወይም ደግሞ ጓደኞች፣ የተለያዩ ሰዎች ከአንቺ በተጨማሪ የሚያውቁ ሰዎች አሉ ሌላ እንደዚህ እንደምታደርግ?
አይ የእሷን የቤታችንን ገበና ያው እንዴት አድርጌ ያወጣለሁ? እኔም ቢሆን ዛሬም አባቴ ስለጠፋና ስለጨነቀኝ ነው ዛሬ ላንተ የነገርኩህ እንጂ እንዴት የቤቴን ገበና እንዴት አወጣለሁ?
Okay። ስለዚህ እህትሽ በዋነኝነት እነዚህ ነገሮች ልታደርግ ትችላለች ብለሽ ትጠረጥሪያለሽ ነው?
አዎ በጣም ጠረጥራታለሁ።
Okay። እስኪ ሌላ ከእህትሽ ጋር እንዳለ እንያዘውና ሌላ ደግሞ በተጨማሪ እንደዚህ በጣም ጉዳዮች ላይ ሊገቡ ይችላሉ ብለሽ የምታስቢያቸው ሰዎች፣ አባትሽ እየተጨነቀ የነበረበት ሌላ ጓደኞች ሊሆን ይችላል፣ እንዳልሽም በስራ ጉዳይ ሊሆን ይችላል። የተለያየ ያው በጣም እንቀራረባለን ብለሽ ነበር እና የነገረሽ ነገር እነዚህ ሰዎች እንደዚህ ያስጨንቁኛል የምትያቸው የለም? እንደዛ ነገር?
አይ አባቴ በጣም ጥሩ ሰው ነው። በቃ የኔ አባት ስለሆነ ሳይሆን በቃ አባቴ በጣም ጥሩ ሰው ነው። ከሰው ጋር የሚግባባ፣ የሚዋደድ፣ ተፋቅሮ ተተባብሮ የሚኖር ሰው ነው። ሰፈር ውስጥ ስለሱ ብትጠይቅ ማንም ነው የሚወደው እና እንደዚህ በፍጹም ሰው የሚያስቀይም፣ እዚህ ደረጃ መጥፋት ድረስ የሚያደርስ መቀየም የሚያደርግ አይደለም። አባቴ በጣም ጥሩ ሰው ነው እና ደግሞ እስካሁን ይነግረኝ ነበር ለእኔ ልክ እንደ ጓደኛው ነኝ እኔ። እኔ ነው የሆነ ነገር ሊያደርግ ሲል ራሱ እንደዚህ እንደዚህ አስቤያለሁ እንዴት ይሻላል ብሎ አማክሮኝ ነው የሚያደርገው ምንም ነገር አስቀድሞ ማለት ነው። ስለዚህ ማንም እሱ ላይ መጥፎ ነገር ያስባል ብዬ አላስብም።
እሺ፣ እሷስ ስለ አባትሽ የተናገረችው ምናልባት ከጠፉ በኋላ በንዴት ከአንቺ ጋር ማለት ከጠረጠርሻት ትጠይቂያታለሽ ብዬ አስባለሁ ስለ አባትሽ ጉዳይ ምናምን እና ምናልባት ጠይቀሻት እንደዚህ የሚፈጠሩ ነገሮች ነው?
ጠይቂያት ነበር ግን ለማናገር ፈቃደኛ አይደለችም። እኔ አላውቅም፣ ዞር በይ እዛው ፈልጊ አባትሽን፣ እኔ ምን አገባኝ ያለችው። እንዲህ አሳድጎሻል እስከዚህ ድረስ እንዴት እንደዚህ ታደርጊያለሽ ስላት እራሱ አላውቅም፣ ዞር በይ አይመለከተኝም፣ እዛው ፈልጊው እናንተ ከአንቺ ጋር ስለሚያወራ እዛው ጨርሽ ነው ያለችኝ። ያው ከእኔ ጋር እንደሚግባባም ስለምታውቅ ትቀናለች ትንሽ እና ያው በሱም እንትን በቃ እዛው ፈልጊው ለአንቺ የሚያማክረው ለእኔ አዋርቶኝ አያውቅም አላውቅም ነው ያለችኝ። እና በቃ ምንም ማድረግ አልቻልኩም። እንደዛም ስትለኝ ደግሞ በቃ አትፈልገውም የሆነ መጥፋቱ አልጨነቃትም። እኔ እንደዛ ስፈልገው እንደዛ ስንከራተት አግዥኝ እኔ የምፈልገው አባታችንን እንኳን ስላት እኔ አላውቅም፣ እኔ ስራ አለኝ፣ እኔ ተይ ማረፍ አለብኝ ምናምን ብላ ተኝታ ነው የምትውለው ቤት ውስጥ፣ ወጥታ ፈልጋ እንኳን አታውቅም።
ምንም አይነት በአባትሽ ጉዳይ ላይ ምናምን ነገር ፖሊስ ጣቢያ ማመልከት ወይ ደግሞ እንደዚህ የሚረዳቸው ጋዜጠኞች ጋር ጠበቆች ጋር ምናምን የመሄድ ነገር የላትም ነው? ምንም አባትሽ የማፈላለግ ነገር
ምንም አይነት ነገር አልሞከረችም። እኔ እንዲሁም ፖሊስ ጣቢያ ስሄድ ምናምን በቃ አንቺ አመለከትሽ፣ አንቺ ካመለከትሽ በቂ ነው ምናምን ብላ ነይ እንሂድ እሺ እንደዚህ አይነት ቦታ እንሂድ ምን ይሻላል አማክሪኝ ስላት እራሱ አያገባኝም ነው የምትለኝ።
ምንም በአባትሽ ጉዳይ ምንም አይነት participate አታደርግም፣ ምንም አይነት ተሳትፎ እያደረገች አይደለም ማለት ነው።
አንዴ ፖሊስ ጣቢያ ካመለከትሽ በቃ ፖሊሶቹ ምላሽ እስኪሰጡሽ ዝም ብለሽ ቁጭ ብለሽ ጠብቂና በቃ እንደዛ ብቻ ነው ያለችኝ። እና ሌላ ቦታ እንሂድ ስል ምንም ማካበድ አያስፈልገውም ሲፈልግ ይመጣል ተይው ምናምን ነው ያለችኝ።
በጣም የሚገርም ነገር ነው የነገርሽኝ። እስኪ ሌላ ደግሞ የቅርብ ወዳጅ አላቸው ምናልባት አባትሽ በተደጋጋሚ አውቀው የሚውሉት፣ ምክንያቱም አንቺ ሁለታችሁ ልጆቻቸው ናቸው እና ግን አብዝቶ ቤት የሚመላለስ ጓደኛ ነገር ወይ ቤተሰብ ነገር ወይ ደግሞ ውጭ ላይ የተገናኙ ያው ሻይ ቡና የሚባባሉ ቤት ውስጥ ስለሚውሉ ስለምትይኝ የሆነ ወዳጅ ይኖራቸዋል ብዬ አስባለሁ እና በተጨማሪ አሁን ላይ አንቺ እህትሽን ብለሽ እየጠረጠርሽ ይሆናል። ምናልባት እህትሽም ልትሆን ትችላለች፣ ሌላም ሰዎች ሊሆኑ ይችላሉ፣ አይታወቅም። እስኪጣራ ምናልባት ሁሉም ሰው ተጠርጣሪ ነው በዚህ ጉዳይ በዙሪያቸው ያሉ ሰዎች ማለት ነው። ስለዚህ ምናልባት ከአንቺ ሌላ ስለገጠማቸው ጉዳይ ሊያውቁ የሚችሉ ሰዎች ሊኖሩ ይችላሉ እና ምናልባት አብረው የሚያዘወትሩ ሰው ምናምን እንደዚህ ታውቃለህ?
አይ ሌላ የለም። ጓደኞቹን ብዙም አይቀርባቸውም ማለት ትንሽ አብሮ ነው የሚሄደው ይሄ ሚስጥር የሚጋራ ምናምን አይነት ጓደኛ የለውም።
Okay፣ በጣም አመሰግናለን። የእህትሽን አድራሻ ሰጥተሽኝ ወይ እህትሽን ማግኘት ማውራት ምናምን የምንችልበት አጋጣሚ ይኖራል?
ያው አንድ ቤት ነው የምንኖረው። አድራሻሽን መስጠት ይችላል፣ ችግር የለውም።
ስለዚህ ሁሌ ቤት ነው የምትኖረው ብለሽኛል አይደል? ምናልባት ስልኳን ሰጥተሽኝ ማውራት የምንችልበትን ሁኔታ ታመቻችልኝ ይሆን?
አዎ እንችላለን።
በጣም ጥሩ። እንግዲህ ተመልካቾቻችን ከባለጉዳያችን ጋር የነበረን ቆይታ ይህንን ይመስል ነበር። እውነቱን ለመናገር ከሆነ በጣም አሳዛኝና ልብ የሚነካ ታሪክ ነው። ለአንድ ልጅ አባቷ ጠፍቶ ረጅም ጊዜ ያለበትን ዱካውን እንኳን ሳታውቅ ይህን ያህል ጊዜ መቀመጧ ማለት በጣም አስቸጋሪና ከባድ ነገር ነው። በሁኔታው በጣም አዝነናል። እስኪ የሚቀጥሉት ምርመራዎቻችን ደግሞ ወደ አባቷ ወደ የትኛው ጉዳይ ያቀርበናል የሚለውን፣ አባቷን በምን መልኩ ልናገኘው እንችላለን የሚለው በጣም ተጠባቂና አጓጊ ነው። እውነቱን ለመናገር ከሆነ ይህ ጉዳይ የግል ጉዳይ አድርጌ ነው የሚይዘው። ምክንያቱም እኔ አባቴን እወዳለሁ፣ እናንተም አባታችሁን ትወዳላችሁ ብዬ በጣም አስባለሁ እና በዚህ ጉዳይ ላይ ሙሉ energy ን ሰጥቼ እና ተጨማሪም ደግሞ የምርመራ case ኦችን ከፍቼ አፈላልጌ ከአባቷ ጋር እንደማገናኛት ከፈጣሪ ጋር በመሆን በዚሁ ቃል እገባልሻለሁ። እሺ፣ አይዞሽ። አንቺ ግን ራስሽን በደንብ እያበረታሽ እያጠነከርሽ ትቀጥይልኛለሽ። እሺ፣ አንቺ ጋር ምንም አይነት ስህተቶች ወይም ደግሞ አባትሽ ለሆኑት ነገር በብስጭት ወይም ደግሞ በሀዘን አላስፈላጊ ነገሮች እንዳታደርጊና ገዳም ወይም ደግሞ የተለያዩ ሃይማኖት ቦታዎች ላይ ምናምን ነገር ሄደው ሊሆን ስለሚችሉ እሳቸው በጤንነትና በደህና ከተመለሱ የአንቺ ምናልባት እሳቸው እስኪመጡ በትዕግስት ተረጋግተሽ እንደ ልጅ ካልጠበቅሻቸውና ራስሽን አላስፈላጊ ነገሮች ውስጥ ከከተትሽ በጣም አባትሽ ልባቸው ይሰበራልና ራስሽን እንድትጠብቂ እፈልጋለሁ። እሺ፣ አንድ የምልሽ የሆኑ የማገኛቸውን information ኦች፣ መረጃዎች በጠቅላላ ከስር ከስር አሳውቅሻለሁ። ራስሽን እንድትጠብቂ እፈልጋለሁ። እሺ፣ በጣም ጥሩ። አሁን ትሰጪኛለሽ። እንግዲህ ቤተሰቦቻችን ከቅድስት ጋር የነበረን ቆይታ ይሄን የሚመስል ነበረ። በቀጣይ ደግሞ የምንደርስባቸው አዳዲስ መረጃዎችን የምናቀርብላችሁ ይሆናል። አብራችሁ ሰላም የተከበራችሁ የጋዜጠኛ ዩቲዩብ ቤተሰቦች፣ ቅድም ጉዳዩን ከነገረችን ልጅ ጋር በተያያዘ ማለትም እያንዳንዱን ነገር ስለ አባቷ መጥፋት ሁሉንም ነገር ብላ ነግራናለች። እውነቱን ለመናገር ከሆነ በጣም አሳሳቢ ደረጃ ላይ ነው ያለችው። በጣም የተጨነቀ ነገር ይታይባት ነበረ ስታወራን። የእህቷንም ስልክ ሰተናት እሷን ማናገር የምንችል እንደሆነና ተጨማሪ የሆኑ ለምርመራ ወይም ደግሞ እንደ መረጃ ልንገለገልበት የምንችል የምትነግረን ነገር ካለ እህቷ ጋር ደውለንላት ነበር። በሰጠችን ስልክ መሰረት እህትየውም ቤት እንደምትገኝና ጉዳዩ ግን ምንድን ነው ብላኝ ጠይቃኝ ነበረ። ያው በአባቷ ጉዳይ መጥፋት ጉዳይ ላይ ልናወራት እንደሆነና እንደምንፈልጋት ጭምር አውርተናት ነበረ። እቤት ኑ ቤት ነው ያለሁት ብላናለች። ያው እስኪ እቤት ከገባን በኋላ ያሉትን ነገሮች ደግሞ የምናቀርብላችሁ ይሆናል። አብራችሁን ቆዩ። ሰላም የተከበራችሁ የጋዜጠኝነት ቤተሰቦች፣ ያው ወደ ውስጥ ገብተናል። የቅድስት እህት ልናናግራት ቦታው ላይ ተከስተናል። እስኪ ስለ ጉዳዩ አንዳንድ information ኦችን ፈልገን ልንጠይቃት ነው። ምክንያቱም ውሎ ማደር የሚችል ነገር እንዳልሆነ በሰፊው ስለተረዳን ዛሬውኑ ማለትም ቅድስትን ካናገርናት በኋላ ቀጥታ ወደ ቤታቸው ለእህቷ ስልክ ደውለን ቤቷ ተከስተናል። እስኪ ጉዳዩን አብረን እንጫወት። ሰላም።
ሰላም፣ እንዴት ነህ?
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ላናግርሽ ፈቃደኛ ነሽ ብዬ ስደውልልሽ ማንነቴንም የተፈጠረውም ነገር ምን እንደሆነም ሳታውቂ ችግር የለውም ና አልሽኝ እና እንዴት ነው?
አዎ፣ ይኸው በአባቴ ጉዳይ ስለመጣ ነው። ምክንያቱም በጣም ተጨንቄያለሁ እኔ።
Okay፣ በአባትሽ ጉዳይ መሆኑን በተወሰነ መልኩ ላጫውትሽ ነው ስልሽ እሺ ፈቃደኛ ነኝ ችግር የለውም ና ቤት ብለሽኛል እና እስኪ ከስምሽ ትነሽልኝና ስምሽ ማን ነው? ከአባትሽ ጋር ወይም ደግሞ ከእህትሽ ከቅድስት ጋርም ስላላችሁ ግንኙነት ደግሞ በአባትሽም ጉዳይ አንዳንድ ጠቃሚ የምታያቸውን ሀሳቦች ደግሞ ሊረዱን የሚችሉ አባትሽን አፈላልገን ለማግኘት የሚያስችሉ ነገሮችንም ታነሽልኛለሽ። እሺ።
እሺ፣ ስሜ መሲ እባላለሁ።
Okay፣ መሰረት።
አዎ፣ መሰረት እባላለሁ እና አባቴ በጣም አስጨንቆኛል። ማለት አባቴ ለእኔ ምን ብዬ እንደምነግር አላውቅም።
Okay።
አላውቅም። እሷ ራሱ እንዴት ፈቃደኛ እንደሆነች እኔ እንጃ አላውቅም።
ማለት እንዴት ፈቃደኛ እንደሆነች ማለት አልገባኝም።
እህቴ እንዴት ወደዚህ ማለት ፈቃደኛ ሆና እንደላከች አላውቅም።
ማለት ያው እሷም ልክ እንደ አንቺ በጣም ተጨንቃለች፣ በጣም አዝናለች፣ በጣም እያለቀሰች ነው ስለ አባቷ መጥፋት እየነገረችኝ የነበረው እና ያው ስለጨነቃት ወይም ደግሞ አባቷን ማግኘት ስለምትፈልግ ይመስለኛል ነው ወደዚህ የላከችኝ። ምናልባት እህቴ የምታውቀው ነገር ካለ ልታወራ ትችላለህ ብላኝ ነበረ። መልካም ፈቃዷን ሰጣኝ የመጣሁት እና አንቺም በተመሳሳይ የሆነ የምትረጂኝ ነገር ይኖራል ብዬ ስላሰብኩ ጭምር ነው።
አዎ ይሁን፣ ስለ እሷ ችግር የለውም። ግን እኔ አሁን የምፈልገው አባቴ ነው። ምክንያቱም አሁን አንተ ስለ አባቴ ስላወራኝ አባቴ ምን አዲስ ነገር አለ፣ አባቴ በምን አይነት መንገድ እንዳለ ብቻ ነው ማወቅ የምፈልገው። የእሷን ነገር በቃ እኔ ማውራት አልፈልግም። ምክንያቱም አሁን ላይ እኔ ስለ እሷ ሳይሆን ስለ አባቴ ነው የምጨነቀው። ተረዳኝ? በቃ እሷና አባቴ እንዴት ነው ተው በቃ ይቅር፣ ስለ እሱ ባላወራ ይሻላል። ምክንያቱም አሁን የሚያስጨንቀኝ አባቴ ብቻ ነው። ስለ እሷ ምንም ነገርም አልጨነቅም።
Okay፣ ቆይ ያልገባኝ ነገር ምንድን ነው በአባትሽ ጉዳይ በጣም ተጨንቀሻል ስለመጥፋታቸው እና ከእሷ ጋር ግን በተደጋጋሚ ስለ እሷ ምንም አያስጨንቀኝም አይመለከተኝም እያልሽ ነው እና እህትሽ ናት። በአባቷ መጥፋት ጉዳይ አንቺ እንደተጨነቅሽ ሁሉ በጣም ተጨንቃለች እና ስለ እሷ አይመለከተኝም አያገባኝም የምትይኝ ነገር ግን አልተረዳሁትም። ምንድን ነው?
ምክንያቱም ከልቧ ስላልሆነ ነው።
ገባ? አሁን እሷ እናንተ ጋር የምታስመስለው ምንም ነገር እኔ እዚህ የምጨነቀው ራሱ በቃ አለ አይደለ እንዴት እንደማስረዳ አላውቅም። ማለት አባትነት ለእሷ ምን እንደሆነ ራሱ አታውቅም። በቃ ለምንም ነገር ነው የማትጨነቀው ስለ አባቷ ምናምን፣ እንደውም ደስተኛ ነች። በቃ እንደዚህ ወጥቼ እፈልጋለሁ ምናምን የምትለው ነገር ውሸት ነው። እኔ ለዚህ ብቻ ነው የተጨነቅኩ ያለሁት።
ማለት መሰረት ነው ያልሽኝ አይደለ? ስምሽን ይሄንን ጥቋሚ ማለትም አባትሽ መጥፋታቸውን ጥቆማውን ላይ የሰጠችው እሷ ናት። በጣም እኔ ጋር ስትመጣ በጣም ተደናብራ፣ በጣም ደግሞ በሚያሳዝን ሁኔታ አባቴ ጠፋ እያለች እያለቀሰች ነበር የነገረችኝ። እና ማለት አባቷ መጥፋቷ ላይ ደስተኛ ብትሆን እኔ ጋር ልታፈላልገው ትመጣለች ብለሽ ታስቢያለሽ?
እያስመሰለች ነው እንደነገርኩ ነው የምጨነቀው። እዚህ የማለቅሰው እኔ ነኝ። ያ ስሜት የሚሰማኝ እኔ ብቻ ነው። እሷ ጋር እንደዚህ አይነት ስሜት ጭራሽ ነው የማይሰማት፣ ጭራሽ ማለት ነው።
Okay፣ እስኪ ምንድን ነው እሷ ከአባቷ ጋር ወይም ደግሞ መጀመሪያ ከአንቺ እንጀምርና እስኪ ከአባትሽ ጋር ስላለው ግንኙነት በተወሰነ መልኩ አጫውቺኝ።
እኔና አባቴ ምን ልበልክ እጅና ጓንት በጣም ነው የምንዋደደው፣ በጣም ነው የማከብረው አባቴ። እሱም በጣም ለእኔ የተለየ ቦታ ነው ያለው። ከእሷ ጋር ግን በቃ ያን ያክል ናቸው። ምክንያቱም እንደነገርኩ ነው ለሰው ክብር የሚባል ነገር የላትም። የአባትነትን ምን እንደሆነ ራሱ አታውቅም። በቃ በእኔና በአባቴ ግንኙነት እንኳን ደስተኛ አይደለች። Still ምግብ ተሰርቶ እንኳን አባቴ የሚመጣው የሚበላ ከሆነ ምናምን ሽንት ቤት ነው የሚደፋው። ግን ያንን ሁሉ ነገር እኔ cover አድርጌ ማለት እንዳይጣሉ ልጅና አባት ብዬ ማለት ነው በጣም ብዙ ነገር እያደረኩ ነበር። ሰው በመሀል ደግሞ ይሄ ነገር ተፈጠረ። እኔ በዚህ ሰዓት በትክክል እያሰብኩ አይደለም።
ማለት ቆይ ያልተረዳሁት ማለት ያልገባኝ ነገር ምንድን ነው ወላጅ አባቷ ነው።
አዎ ወላጅ አባቷ ነው።
ለምንድን ነው ታዲያ ማለትም በተደጋጋሚ ምግብ ተሰርቶለት ምናምን እሱ እንደሚበላ ካወቀ ወይም ደግሞ እኔ መስራት ካወቀች ምግቡን ትደፋዋለች ምናምን ብለሽኝ ነበር እና ምንድን ነው ለምንድን ነው እንደዚህ የምታደርገው ብለሽ ታስቢያለሽ? እሷ
እኔ አላውቅም። አንደኛ እሱና እኔ በምን ማለት በመቀራረባችን ደስተኛ አይደለችም እንደነገርኩ።
አንቺና አባትሽ ማለት ነው።
አዎ በጣም ነው የምንዋደደው። አባቴ ደግሞ ለእኔ የተለየ ቦታ ነው ያለው። እኔ አባትም ሳይሆን በቃ እንዴት ነው ከአባትም አባት ነው ለእኔ ማለት ነው። እና እሱ ነገር እሷን አያስደስትም ጭራሽ፣ በቃ ጭራሽ። እና አባቴ ከዛ አንጻር ከእሷ ጋር ያን ያክል ግንኙነት የለውም።
እያልሽኝ ያለሽው ከቅድስት ጋር አይዋደዱም፣ ይጣላሉ፣ ይጨቃጨቃሉ ነው እያልሽኝ ያለሽው?
አዎ በቃ ያን ያክል ቀረቤታ የላቸውም። ምክንያቱም የምታደርገው ነገር አያስደስተውም፣ ይናገራታል እንደ አባት። እሷ ደግሞ ያንን ነገር በቃ
Okay። እስኪ ወደ አባትሽ እንመለስና አባትሽ ከመጥፋታቸው በፊት ምን አይነት አባት ነበረ?
ይህ አባቴ እንዴት እንደምገልጸው አላውቅም። በቃ በጣም መልካም አባት።
እስኪ ከአባትሽ ጋር የነበረሽን ግንኙነት ወይም ደግሞ ስለ አባትሽ የሆነ የነበራችሁን ትውስታ እና ከመጥፋታቸው በፊት ስለነበራችሁ የልጅና የአባት ግንኙነት እስኪ በተወሰነ መልኩ ስለ ሶስታችሁ ንገሪኝ።
እሺ፣ አባቴ እኔ እንጃ በምን መንገድ እንደምገልጸው አላውቅም። አባቴ በቃ እውነት እኔ እንጃ አላውቅም። በቃ መልካም አባት ነው። እንደ ሰው አያመሽም፣ አይጠጣም፣ በጊዜ ነው የሚገባው። የምንፈልገውን ነገር ያደርግልናል ለሁላችንም። ለራሱ ምንም ነገር አያደርግም። በቃ ለእኛ ነው ብዙ ነገር የሚያስበው። እኔ እንጃ አባቴ ምን እንደምል አላውቅም። ብቻ በዚህ ሰዓት አባቴ ማግኘት ነው የምፈልገው።
አይዞሽ አባትሽን እናገኛቸዋለን። እስኪ ስሜትሽን በተወሰነ መልኩ አጣርጊና ስለ አባትሽ ቀጥይልኝ። አባትሽ ምን አይነት አባት ነበሩ? እስኪ ከውጪ ከሰዎች ጋር የነበራቸው ግንኙነት፣ ከጎረቤቶች ጋር፣ ከእናንተ ጋር የነበራቸው ግንኙነት እስኪ ምን እንደሚመስል አጫውቺኝ እስኪ በደንብ።
እሺ፣ አባቴ እንደነገርኩ በጣም መልካም ሰው ነው። ብዙ ሰው የሚወደው ሰው፣ በቃ እኛ ከሰው በላይ እንድንሆን ነው የሚፈልገው። እኔ እንጃ አባት ማለት እኔ አላውቅም። በቃ በጣም መልካም ሰው፣ ሰው ሁሉ ነው የሚቀናበት በእኛ አባት። እኔ አባቴን በምንም መንገድ ልገልጸው አልችልም።
Okay፣ ምናልባት እስኪ ከስራ ግንኙነታቸው ጋር የምትጠራጠሪው አባትሽን እንደዚህ ሊያስቀይማቸው የሚችል ሰው የምትይው ሰው አለ?
ይኸው አባቴ እንደነገርኩ ሰው ይወደዋል።
እና ማለት የምንጠራጠረው ሰው የለም። ምክንያቱም አይጠጣም፣ አይምሽም፣ ጓደኛ ምናምን የለውም። በቃ ጓደኞቹን ያንን እኔ እንጃ፣ እኔ ማንንም ልጠረጥር አልችልም። ብቻ ነው ያለቅም። በጣም ያስጠላ ስሜት የተሰማኝ ነው።
እስኪ አባትሽን ለማፈላለግ የት የት ሄደሻል?
በቃ ብዙ ቦታ ሄጃለሁ፣ አፈላልጌያለሁ፣ ፖሊስ ጣቢያም ሄጃለሁ። በቃ social media ብዙ ነገር አድርጌያለሁ፣ ግን ማግኘት አልቻልኩም አባቴ።
እስኪ ቅድም በጣም እንቀራረባለን ብለሽኝ ነበር ከአባትሽ ጋር እና ከመጥፋታቸው የተወሰነ ጊዜ በጣም ያስጨነቃቸው ያስፈራቸው ነገር፣ ለአንቺ ሊነግሩሽ የፈለጉት ነገር ወይም ደግሞ ሲደብቁሽ የደረስሽበት የሆነ ነገር ይኖር ይሆን?
አላውቅም። ብቻ የሆነ ሰዓት ላይ ማለት የተለየ ጸባይ ነበረው።
ምን አይነት የተለየ ጸባይ?
በቃ ውጭ ማምሸት ጀመረ እና ደግሞ እየሰከረ እየጠጣ ምናምን ይገባል። ማለት ያልተለመደ ነገር። ከዛ አዎ፣ እና ይመጣና ይቅርታ ልጄ ምናምን ብዙ ነገር ይላል። ግን እኔ በሰዓቱ አልተረዳሁትም ነበር።
እስኪ ሊጠፋ ወይም ደግሞ የተወሰነ ጊዜ ሲቀረው ቅድም ብለሽ ነበር፣ በጣም በተደጋጋሚ እየጠጣ ነበረ፣ በጣም በተደጋጋሚ እየሰከረ እየመጣ ነበረ። ከዛ ከመጣ በኋላ ግን ያለቅስ ነበረ እና ይቅርታ ይል ነበር ብለሽኛል። ለምንድን ነበር የሚያለቅሰው? ለምንድን ነበር ይቅርታ የሚጠይቅሽ የነበረው?
ስለሚጠጣ ነው። ማለት እንደዛ ነገር አድርጎ ስለማያውቅ በሚያደርገው ነገር ጠጥቶም ስለማያውቅ ሰክሮ ሲመጣ ምናምን እኔ ደግሞ ይደብረኛል እና ለዛ ይቅርታ ይጠይቀኝ ነበረ።
አንቺን ማለት ነው። እሺ ለምንድን ነበረ የምጠጣው ወይም ደግሞ ባህሪው የተቀየረው ከምንድን ነው ማለት ከአጓጉል ጓደኞች ጋር ወይም ደግሞ በስራ ያስከፋው ሰው ወይም በጣም የሚያስጨንቀው ነገር ነበር?
በስራ ጉዳይ እንደነገርኩ ማለት በጣም ታታሪ ሰራተኛ ነው። ምንም የሚያስጨንቀው ነገር የለም። ግን እኔ የምጠራጠረው ወንድም አለ አጎቴ ማለት ነው።
Okay።
ከእሱ ጋር ከተገናኙ ጊዜ ጀምሮ በቃ 2 ቀን ምናምንም እዚህ መጡ አድሮ ነበር።
ማለቴ የገዛ የእናትም የአባትም ወንድሙ ማለት ነው።
ሰክሮ አብረው ማለት ነው።
የአባትሽ ለአንቺ አጎትሽ ማለት ነው። Okay እሺ።
እና ከእሱ ጋር ነው እንደዚህ መሆን የጀመረው እንጂ ከስራ ባልደረቦቹ ጋር ሰላም ነው። የቤት ውስጥም ቅድስት ነው የምታናደው፣ በእሷ ነው የሚናደድባት።
Okay በእሷ የሚናደድባት ለምንድን ነው?
እንደነገርኩ በቃ በእሱና በእኔ ነገር ደስተኛ አይደለችም አዎ።
እሷ። Okay እሺ።
በዛ ምክንያት በጣም ነው የሚናደደው። ግን ደግሞ ይኸው ልጅም ስለሆነች ብዙ ነገር ችሎ ነው የሚኖረው እንጂ ውጭ ላይ ስራ ቦታ እንደነገርኩ በጣም ምንም እንትን የሚለው ነገር የለም።
ለምንድን ነው በእሷ ማለት ወጣ ያለ ባህሪዋ እሷ ምንድን ነው ማለት ምንድን ነው background ኣቸው አባትና ልጅን የሚያጣላ ነገር ምንድን ነው ያለው?
እሱም እንደሆነ ታውቃለህ ማለት እሷ ትጠጣለች ምናምን ክለብ ነው የምትሄደው።
ማለት ቅድስት ማለት ነው እህትሽ እሷ ነው እንደዚህ እየነገርሽኝ ያለሽው? Okay እሺ ቀጥይልኝ።
በቃ የተለየ ነገር መጠጥ ሴት ልጅ ይከብዳል፣ ማጨስ ምናምን ነገር።
Okay
ክለብ ነው ሄዳ የምታመሸው። እሱ እንደ አባት ደግሞ እሱ ይደብረዋል እንደዚህ አይነት ነገር ስታደርግ፣ እኛ የምንነግራትን ነገርም አሰማም።
Okay ስለዚህ አባትና ልጅ የሚጨቃጨቁት የሚጣሉት እየጠጣ እየሰከረም የሚመጣው ከቅድስት ጋር በነበረው ግንኙነት በጣም እየተበሳጨ ስለመጣ ነው እያልሽኝ ያለሽው?
አዎ እኔ እስከማውቀው ድረስ በቃ በእሷ ምክንያት ነው፣ ቤት ውስጥ ነው ከእሷ ጋር ነው የሚጣሉት እንጂ ሌላ ቦታ ላይ ሰላም ነው እንደነገርኩ።
Okay
እና ደግሞ እዚህ ከአጎቱ ጋር ማለት ከእኔ አጎቱ ጋር ከተገናኘ በኋላ ከወንድሙ ጋር በቃ የሚያስጠላ ነገር ነው እያደረገ ያለው። እኔ አይቼም አላውቅም እንደዚህ።
በፊት ወንድማማቾች ማለት አባትሽና አጎትሽ ግን አይገናኙም ነበር? እንደዚህ ጥሩ ቶሎ ቶሎ መገናኘት ምናምን አልነበራቸውም ነው?
አይ የለም እንደዚህ።
Okay ታዲያ ከመቼ ጀምሮ ሊጠፉ ከተወሰነ ጊዜ ጀምሮ ነው እያልሽኝ ያለሽው?
አዎ በቃ ሊጠፋ ሰሞን ነው እንደዚህ አይነት ነገር ማድረግ የጀመረው። እሱም በተደጋጋሚ ይገናኛል፣ ያሰክረዋል ምናምን፣ እዚህም ቤት አብሮ መጥቶ ያድራሉ ምናምን።
Okay እና እንደዛ አይነት ነገሮችን በተደጋጋሚ ሲያደርጉ የነበሩት ከአጎትሽ ጋር መገናኘት ከጀመረ ጀምሮ ነው ማለት ነው። በጣም ጥሩ። በጣም ግራ የሚያጋባና በጣም ትንሽ ወሰብሰብ ያለ ነገር ውስጥ ይመስላል አጎትሽ ያሉት እና ከስራ ጓደኞቹ ጋር ወይም ደግሞ ከስራ ባልደረቦቹ ጋር ወይም ከጓደኞቹ ጋር ከሌላ ውጫዊ አካሎች ጋር አንቺ በምታውቂው ደረጃ በጣም ጥሩ ነው። ችግሮች ያሉት ትንሽ ከቅድስት ጋር በተያያዘ ብቻ ነው እያልሽኝ ያለሽው?
እስኪ እሷ ትዝት ነበረ፣ መጥፎ ነገሮችን ትናገር ነበር፣ ወይም ደግሞ በግል እሷ ስልክ ላይ ስታወራቸው ወይም የተለያዩ አጎትሽም ቢሆኑ ወይም አባትሽም ቢሆኑ የተለያየ ስልክ ወይም ሊያጠራጥርሽ የሚችል ነገር የሆነ የምታውቂው ነገር አለ? ምናልባት ያየሽው ነገር አለ?
የሚያጠራጥረኝ ነገር የለም፣ ግን በቃ በእሷ በጣም ይናደዳል። እሷ የምታደርገው ነገር በጣም ነው የሚያናደው። ለእሱም ክብር የላትም፣ እንደ አባት አታከብረው። በቃ ለእሱ ያላት ቦታ በጣም የሚያስጠላ ነው እና በዛ ይናደዳል። እኔም በዛ እናደድባታለሁ እንጂ ሌላ ነገር ምናምን የምታወራው ካጎቴ ምናምን የማውቀው ታሪክ የለም።
ሌላ ነገር ሰላም ነው። Okay፣ አጎትሽን ማግኘት የምንችልበት ነገር ማለት አባትሽ ከጠፋ በኋላ አጎትሽ ወደ ቤት ይመጣል?
አይ አይመጣም።
ከዛ ጊዜ ጀምሮ ቀረ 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 በቃ ምንም አይነት ወደ ቤት ወደዚህ ምናምን ቤት አይመጣም።
ቀረ እኔ አይቼ አላውቅም፣ መጥቶ አያውቅም። ከዛን ጊዜም በኋላ።
ከአንቺ ጋርም ትደውላችሁ አታውቁም?
ያው እና ማለት እንደዋወላለን። አባቴ እንደጠፋ ያውቃል።
Okay።
በቃ እናገኘዋለን ምናምን ነው የሚለኝ እሱ እንጂ ቤት መጥቶ ምናምን አያውቅም።
ወደዚህ ቤት መጥቶ እናንተን መጠየቅ ነገር ምናምን ነገር ስለ አባትሽ ማንሳት ነገር ምናምን ነገር የለም።
ጭራሽ።
በስልክ ብቻ እየደወላችሁ?
በስልክም ከስንት አንዴ ነው።
እስኪ አጎትሽ ምን አይነት ሰው ነው በባህሪው ማለት background ኡን ታውቂያለሽ? ስለሚሰራው ስራ መጥፎ ነገር ባህሪ ያለው ሰው ነው? ወጣ ያለ ባህሪ ነገር አለው?
እኔ እንደነገርኩህ አጎቴ ነው ማለት በደንብም አንቀራረብም፣ በደንብም ባላውቀው ግን እኔ በደንብ ያወቅኩት ከአባቴ ጋር የሆነ እንደዚህ ሰክረው ከሚመጡት ምናምን ነገር ነው እንጂ አባቴ ማለት አጎቴን በደንብ አላውቅም። እንደነገርኩህ እኔ ከትምህርት ቤት ወደ ቤት ነው፣ አልወጣም፣ ከማንም ጋር አልገናኝም።
Okay። እስኪ አንቺ ከአጎትሽ ጋር ስልሽ ማለት ምንድን ነው ትንሽ አንዳንድ የሰማኋቸው information ኖች ስላሉ ነው እና እዚህ ቤት በትክክል ከአንድ እናት ከአንድ አባት ነው ከቅድስት ጋር የተወለዳችሁት?
እሱን አይደለም። እኔ አባቴ ቅድስት እህቴም አይደለች። አባዬ ደግሞ ለእኔ አባቴ አይደለም። እኔ የማደጎ ልጅ ነው።
Okay፣ ቆይ እዚህ ጋር በደንብ አስተካክል። አንቺ ከትክክለኛ ከአባትሽ ማለትም ከጋሽ ግርማ ብላ ስታወራ ነበር እና ከጋሽ ግርማ ትክክለኛ ልጃቸው አይደለሽም?
አይደለም።
Okay። ከስንት ዓመት ጀምሮ ነው እነሱ ጋር መኖር የጀመርሽው?
እኔ ገና ከልጅነት ጀምሮ ነው እዚህ ነው ያደግኩት።
እዚህ ነው ያደግሽው? ከስንት ዓመትሽ ጀምሮ እዚህ ነበርሽ ነው? Okay፣ በጣም ጥሩ፣ በቂ ነው። ስንፈልግሽ ወይም ደግሞ የአጎትሽን አድራሻ የምታውቂው ይመስለኛል። ቅድም እንደዋወላለን ብለሽ ነበርና ምናልባት አድራሻውን ልትሰጪኝ ትችላለሽ አጎትሽን?
እሰጣለሁ፣ ችግር የለም።
በጣም ጥሩ። እሺ። እንግዲህ ቤተሰቦቻችን ከመሰረት ጋር የነበረን ግንኙነት ወይም ደግሞ ቃለ መጠይቅ ወይም ቆይታ ይሄንን ይመስል ነበረ። በእውነቱ ትንሽ ለምንፈልጋት ጉዳይ ተባባሪ ናት እና በጣም ነው የምናመሰግነው። በዚህም ጉዳይ ስንፈልግሽ እንደውልልሻለን፣ አድራሻውን ትሰጪናለሽ። የቀሩትን ጉዳዮች ደግሞ የምናሳውቃችሁ ይሆናል። እስኪ ካሜራውን ይዘህ ትከተለኛለህ። እሺ፣ እናመሰግናለን። ተጨማሪ ጊዜዎችን መጥተን በተወሰነ እናወራለን። በጣም ጥሩ። እሺ። እስኪ ካሜራውን ይዘህልኝ ትመጣለህ። እንግዲህ ቤተሰቦቻችን በመሰረትና በቅድስት በእህትማሞቹ መካከል በአባትየው መጥፋት ዙሪያ ላይ አንዳች የተደበቀ ሚስጥር እንዳለ የሚያጋልጡ ጉዳዮችን እየደረስን ይመስለኛል። ምክንያቱም ሁለቱም እህትማሞች አንዳቸው ለአንዳቸው ከሳሽ፣ አንዳቸው ለአንዳቸው ወቃሽ፣ አንዳቸው ለአንዳቸው ደግሞ የተደበቀ ትልቅ አጀንዳ እንዳላቸው የሚያሳይ አንድ እውነት ላይ እየደረስን ይመስለኛል። ምክንያቱም ሁለቱም ስለ እህትማሞች ጥሩ ነገር አያወሩም። አባቴን ስትበድል ስትጨቁን የነበረችው ቅድስት ናት ትላለች። መሰረት ጋር ስንሄድ ደግሞ መሰረት በጣም ተደጋጋሚ የሆኑ በደሎችን አባቴ ላይ ስታደርግ ነበረ። በጣም ስትሰክር ነበር፣ ስትጠጣ ነበር፣ ስታጨስ ነበር። በጣም ብዙ መጥፎ የማይገቡ ጉዳዮችን ስታደርግ ነበር አባቴ ላይ እያለች እህቷን እየወቀሰች ነው ያለችው። በሁለቱም በኩል ከሁለት አንዳቸው በአባታቸው ጉዳይ ጥልቅ የሚያውቁት ሚስጥር እንዳለ ማሳያም ጭምር ነው። ምክንያቱም ምንም አይነት መረጃ ሊሰጡን ፈቃደኛ አይደሉም በአባታቸው መጥፋት ዙሪያ። ነገር ግን እርስ በራስ እየተወቃቀሱ ነው። ስለዚህ ከሁለቱ መካከል አንዳቸው አንዲት መጥፎ ነገር ሰርተዋል፣ ፈጽመዋል ብለን እናምናለን ነው። አጎታቸውም ጋር ደግሞ በጣም ተደጋጋሚ የሆኑ ጊዜያቶችን ከአባትየው ጋር ሲጠጣ እንደነበረ፣ አባትየው መጥፎ ባህሪዎችን ማምጣት የጀመረው ከአጎትየው ጋር መገናኘት ከጀመረበት ጊዜ ጀምሮ እንደሆነ አሳይተውናል። ይህ ማለት ደግሞ ሶስተኛ አጎታቸውን በዚህ ነገር ላይ ተጠርጣሪ ያደርገዋል። አጎታቸውም ሂደን እናናገረዋለን። ሊያናገረን ፈቃደኛ ካልሆነ ከሆነ ማለት ነው። ፈቃደኛ ካልሆነ ደግሞ ጥብቅ ክትትል እናደርግበታለን። በአጎትየውም ላይ ተጨማሪ ጉዳዮችን የምናገኝ ከሆነ ደግሞ ለእናንተ የምናሳውቃችሁ ይሆናል። በዚህ ጉዳይ ላይ በጣም ነገሮቹ ሰብሰብ እያሉ ሳይመጡ አይቀርም እና እስኪ ያለውን ነገር ደግሞ ተጨማሪ የምናገኛቸውን ነገሮች አግኝተን እስከናቀርብላችሁ ድረስ አብራችሁ ነው።
ደግሞ ጭራሽ እንደዚህ መጣሽ።
ምን አገባሽ?
ቆይ አንቺ ትንሽ እንኳን የለሽም እንዴ?
ምን አገባሽ?
አባትሽ እኮ የጠፋው። ቆይ እንዴት እንደምለሽ?
ምን አገባሽ?
ቤተሰብ እንደዛ ነበረብሽ?
ዝም በይ። ከየትም ተገኝተሽ ደግሞ ታወሪያለሽ እንደ አባቴ እኮ ነው የእኔ አባት አያገባሽማ። አባቴ ነው።
ይኸውልሽ አንድ ነገር ልንገርሽ፣ አሁን አባትሽ ያለበትን ሁኔታ ወይም አባቴ ያለበት ሁኔታ አናውቅም። ስለዚህ እንደዚህ መሆኑን ታውቂ ይሻልሻል።
አባቴ አባቴ አትበይ እባክሽ፣ ከመሬት እኮ ነው የተገኘሽው።
ዝም በይ። ከዚህ በኋላ አፍሽን እንዳትከፍቺ።
ስላሳደግሽ በቃ አናታችን ላይ ልትወጪ ነው።
እሱን አልካልኩም፣ ግን አፍሽን እንዳትከፍቺ።
አሁን አትረብሽኝ በእናትሽ። ከየት መታ ዛሬ መታ አባቴ አባቴ ስትይ አታፍሪም?
ቆይ አንቺ ግን ምን አይነት ሴት ነሽ?
ምን አይነት ሴት ነሽ?
አዎ ምን አይነት ሴት ነሽ? እንደፈለግሽ ትንዘላዘያለሽ። ቤተሰብ እንኳን አባትሽ ትንሽ እንኳን አታስቢ።
አሁን እኔ ማግባት እፈልጋለሁ። ባሌ ሲመጣ መውጣት አለብሽ። እንደውም አንቺ
ጭራሽ መውጣት ካለብሽ አንቺ ነሽ የምትወጪው። እዛ የምታመሽበት እዛ ከልጅ ጓደኞችሽ ጋር በዛው እሺ።
ባሌ የሚሞተው ጭራሽ ቤት እኮ የኔ ነው።
አይ እኔ የምወጣው
አንቺ ከየት ማነሽ እና ነሽ ሲጀመር? አሁን እኮ ነው የመጣሽው። ከየት አሳድገሽ ትወጫለሽ ጭራሽ።
ከዚህ በኋላ
ፋራ አባቴን ያጠገበሽ ጭራሽ ልጄ ልጄ እያልሽ እንትን አልሽ። በቃ ጭራሽ እኔን ለማስወጣት።
ሁለተኛ ይኸውልሽ አባቴ እንደዛ እንዳትዪ። ሲቀጥል በአንቺ አፍ የሚጠራ አይደለም እሺ። እዚህ ደረጃ ደረሰው በአንቺ ምክንያት ነው። ገባሽ? ሁለተኛ እንደዚህ ብታረጊ በራሱ አልከፍትልሽም።
ኧረ አትከፍቺም። ሲጀመር ትወጫለሽ።
እሱን አሳይሻለሁ።
አባቴ አንቺ ጋር ያስቀመጠውን የድርጅቱን ገንዘብ እፈልጋለሁ ሰሞኑን።
አይደለ? ገንዘብ ይሰጥሻል።
ሲጀመር በቃ ገንዘቤን ትሰጪኛለሽ፣ ትወጫለሽ፣ እዛው ጎዳናሽ ትገቢያታለሽ።
እኮ ታገኘዋለሽ። ከዚህ በኋላ ይኸውልሽ አስተካክይ፣ ገባሽ?
እሱ አንቺ አይመለከተኝም። እኔ የነበረሽ እዛ ሽማግሌ ድፍት አድርጌ ነው የማስቀምጥሽ።
ምን?
አሁን እኔ ከአንቺ ጋር የምጨቃጨቅበት ጊዜ የለኝም።
ምንድን ነው ያልሽው? አልገባኝም። ሽማግሌ ያልሽው ማንን ነው? ንገሪኝ። ሽማግሌ ያልሽው ማንን ነው?
ሽማግሌ የሚባል አላወራሁም። እኔ ስለ ሽማግሌም አላወራሁም።
ንገሪኝ። ሽማግሌ ያልሽው ማንን ነው? ንገሪኝ። ሽማግሌ ያልሽው ማንን ነው? አልገባኝም። ንገሪኝ። ማነው ሽማግሌ ያልሽው? እገልሻለሁ። እሺ፣ ከአሁን በኋላ እገልሻለሁ። ልቀቂኝ። ጭራሽ ሽማግሌ ያልሽው ማንን ነው? ነይ፣ ግልጽ አድርጊልኝ። ግልጽ አድርጊልኝ።
ልቀቂኝ። እኔ አሁን ልተኛ ነው፣ ደክሞኛል። ዞር በይ።
ንገሪኝ። ሽማግሌ ያልሽው ማንን ነው?
ዞር በይልኝ፣ ደክሞኛል። እኔ አሁን ልረፍበት።
ወይ ምንድን ናችሁ? ሽማግሌ ያለችው ማንን ነው? መድኃኒዓለም አባቴ ሆይ አንተ ታውቃለህ። ገንዘብ ያላችሁ እሺ፣ ገንዘቡን እኔ ስለምወድ ለእናንተ አላደርግም። ግን ቆይ አባቴ እሷ ነው እንደዚህ ያደረገችው? ወይኔ ወይኔ አባቴ። ለምንድን ነው ግልጽ የማታደርጊልኝ?
የትኛው ነገር? ለምንድን ነው እዛው ጎዳና የማትሄጂው? ምንድን ነው የምትፈልጊው ከኛ?
ምን ማለት ነው?
ያው አባቴ ጨቅጭቀሽ እንትን ብለሽ አሽማምነሽ ብር አንቺ ጋር እንዲያስቀምጥ አደረግሽ። በቃ ምንድን ነው ሌላ የምትፈልጊው?
ለእኔ አባቴ ነው።
እንደዚህ ሆኖ በአንቺ ምክንያት ነው አባቴ። እሺ
እኔ ልጅ ያለው
ልጅ አለሽ አንቺ አውሬ ነሽ ሲጀመር።
አንቺ
ልጅ ቢሆን እንደዚህ አታደርጊም ነበር።
ከመሬት የተነሳሽ ታውቂያለሽ? ከመሬት ተነስተሽ ነው እዚህ የመጣሽው።
ዝም በይው፣ አፍሽን ዝጊ።
ሲጀመር የሆነ የሆነ ነገር ብለሽው ነው።
አፍሽን ዝጊ። አፍሽን ዝጊ። በአንቺ ምክንያት እንደዚህ ሆኖ አባቴ። ገባሽ? በአንቺ ምክንያት ነው። ለእኔም አባቴ አሳድጎኛል፣ አሳድጎኛል። ገባሽ? እንደዛ በይኝ።
ስነ ስርዓት
አፍሽን ስርዓት መውጣት ካለብሽ እራስሽ የምትወጪው።
ቤቱ የኔ ነው።
የኔ ነው። ጭራሽ
የኔ ነው፣ የአባቴ ነው። ፖሊስ ቢመጣ እዚህ ጋር አንቺ ነው የሚያስወጣሽ።
እኔን አሳድጎኛል። ገባሽ? እኔ ከልጅነት ጀምሮ አሳደገኝ።
አሳደገሽ ማለት እኮ ልጆች አይደለም።
ኧረ እባክሽ።
ትንሽ ሲከባሽ አይነት ስሜት ይሰማሻል።
ግን ይኸውልሽ አባቴ የሆነ ነገር ቢሆን ጸሎት አድርጊ። አንድ ነገር ቢሆን ከአንቺ ጭንቅላት አልወርድም። ገባሽ?
አባትነት እኮ የኔ ነው።
የአንቺ አባት አይደለም፣ የኔ አባት ነው። አንቺ ልጅ አይደለሽም ሲጀመር። በአንቺ ምክንያት እንደዚህ የሆነው ቢገባሽ።
ሲጀመር አንቺ ውርስ ፈልገሽ ነው የመጣሽው። ሲጀመር
እኔ ምንም ውርስ ፈልጌ አልመጣሁም፣ ገባሽ? ሁሉ ነገር ስለሚፈልገኝ ነው። ሁሉ ነገር ያደረገው ስለሚፈልገኝ ነው።
ምንም አይገባሽም።
ቢገባሽ።
እሺ?
የማይገባሽ አንቺ ነሽ። አውሬ።
እኔ እኮ ልጁ ነኝ።
ልጅ ብትሆኚ እንደዚህ ትንሽ እንኳን ቦታ ይኖርሽ ነበረ።
ጎዳና ላይ የተገኘሽ ሰው ነሽ። ስለዚህ ምንም ነገር አታገኝም።
ለሰው እንደዚህ የምትጨነቂ፣ ለሰው እንደዚህ የምትጨነቂ።
አሳድግሻለሁ ደግሞ ቆይ።
አዎ፣ እሱንማ የለመድሽው ነው። እሱ ግልጽ ነው፣ ታደርጊዋለሽ።
እኔ ሲጀመር አሳድጋለሁ።
ጨካኝ ሲጀመር
አንቺም የለሽም፣ ማንም የለም። ብቻዬን እዚህ ቤት መኖር ነው።
ጭራሽ ታገቢያለሽ። የት ነው ትኖሪያለሽ? እዛው ተንዘላዘይ፣ እዛው ተለመሽ ይዞሽ ይሂድ። ይሄ አንቺ ቤት አይደለም።
እና ያንቺ ቤት ነው።
እሱን እናያለን። አንቺ ቤት
ለነገሩ እሱ ካቀበጠሽ ታውቂያለሽ።
አንቺማ የልጅ ስሜት ስለሌለሽ ምንም ነገር
አላደርግም። እንደዚህ ሲልሽ በቃ የሆነ ነገር ተሰማሽ። ወይ እናቴ ብትኖር እኮ ይሄ ሁሉ ነገር አይፈጠርም።
በጣም
ጠረጠረ ነበር የምታወጣሽ።
አይደለም የእናትሽ ልጅ ነሽ አንቺ። ለዛ ነው ጨካኝ አውሬ ነሽ ሲጀመር አንቺ።
ቤቱ
ምን አደረግሽ?
ገንዘብ ፈልገሽ ነው
እኔ ምንም ገንዘብ አልፈለኩም። ገንዘብ ፈልገሽ እንደዛ አደረገልኝ።
ምንም አይነት ገንዘብ ደግሞ ድርሻም የለሽም አንቺ እዚህ ጋር። ሁሉም ነገር የሚገባው ለእኔ ነው።
አይደለም እንዳንቺ አይነት ልጅ አይደለም ገንዘብ
ቆሻሻ ውስጥ ጥለሽ የተገኘሽ ነሽ። ቆሻሻ ውስጥ።
በጣም እያናደድሽ ነው። አፍሽን ዝጊ። ሁለተኛ እንደዚህ እንዳትዪ፣ አፍሽን ዝጊ። ሁለተኛ እንደዚህ እንዳትዪ። አፍሽን ዝጊ። ምን አገባሽ? እኔ እኮ እዚህ ነው ያደግኩት።
ማለት እህቴም አይደለሽም የአባቴ
ላልሆን ይችላል። እንዳንቺ አይነት ልጅ እንዲኖረኝም አልፈልግም። እንዳንቺ አይነት ልጅ እንዲኖረኝም አልፈልግም።
እኔ እህት የለኝም። እኔ
የለሽም። አዎ፣ እኔም እህት የለኝም። እሺ
እሱም የለውም። በቃ እኔ ማንንም አልፈልግም። እኔ ሰው አልፈልግም። ቤቱ የራሴ ነው።
መቼም የራስሽ አይሆንም። መቼም መቼም ታያለሽ።
እሱን
ምን ልታደርጊ ነው? ንገሪኝ፣ ምን ልታደርጊ ነው?
እሱን ታያለሽ።
የት ነው የምንሄደው?
ምክንያቱም አንቺ የጎዳና ልጅ ነሽ።
አንቺ የጎዳና ልጅ
ላይ ነው የሚፈቀደው።
አንቺ ሴት አይደለሽም ሲጀመር ጨካኝ ነሽ።
በግድ የሰው
ጭራሽ ደግሞ ላገባ ማለት ነሽ።
እኔ ላገባ ነው። ባሌ ደግሞ እዚህ ነው መሆን ያለበት።
አዎ፣ ያንቺን ቤት ያዘሽ መጪው እሱን እናያለን። አይደለም እሱን አንቺ ራሱ አላስገባሽም ቤት ከዛሬ ቀን ጀምሮ ማስተካከል ከሆነ
አላስገባሽም። የሰው ቤት ቁጭ ብሎ ሰው አላስገባም ይባላል።
እሱን እናያለን።
አንቺ እኮ እሱን እናያለን ነበረ መኖር የነበረብሽ።
ማን?
እኔ ላይ የተገኘ ሰው እኮ ዝቅ ብሎ
አንቺ ሁለተኛ ጎዳና
ጎዳና የሚኖር ሰው እንደዛ ነው የሚኖረው።
ምን አይነት ሴት ነሽ ግን? ሴት ነሽ?
ትንሽ አታፍሪም?
ነው ያለብሽ አንቺ ነሽ። እዚህ ደረጃ ያደረስሽው አባቴን።
የሰው ቤት እኮ ነው ይሄ። እግር ስመሽ ጠርገሽ መኖር ያለብሽ አንቺ ነሽ።
ጭራሽ አንቺ ሽማግሌ ሽማግሌ እንዳትዪው አባቴን፣ ሽማግሌ እንዳትዪው። እሺ፣ በአንቺ አፍ የሚጠራ አይደለም። አንቺ ልጅ አይደለሽም፣ ልጅ አይደለሽም። አንቺ ጨካኝ ነሽ። አውሬ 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 ወልዶኛል፣ ባይወልደኝም አሳድጎኛል። ገባሽ? የምፈልገው ህይወት አኖሮኛል። ስለዚህ አባቴ ምንም ነገር
አባቴ ወደሽው አይደለም። እኔ እያንዳንዱ የምትሰሪው ሴራ አውቃለሁ።
ምን እንደምታውቂው ንገሪኝ እስኪ። ምን የምታውቂው ነገር
ሆን ብለሽ አባቴን እቃውን ስታበላሽ፣
የምን ዕቃ ማበላሸት?
ሆን ብለሽ አባቴ
የሆነ ነገር እያሰብሽ ማለት ነው። እገልሻለሁ፣ እገልሻለሁ። ዝም በይ፣ ዝም በይ፣ አፍሽን ዝጊ።
ብለሽ
እዛ ሄደሽ ተንዘላዘይ፣ ተንዘላዘይ።
ስራ ሊሄድ ሲል ስንት ነገር ስታደርጊ
አንቺ ነሽ ጨካኝ። አንቺ ነሽ። እኔ የሰራሁለት
ነው።
አንቺ እኮ ሴት እኔ አንቺ አይደለሁም።
አይደለሽም። ስላየሁሽ
እኔ አንቺ አይደለሁም።
እኔ ስላየሁሽ መርዝ አድርገሽ ገና ለገና ወርሳለሁ
አይደለ? አንቺ በጣም ብዙ ነገር አድርገሻል፣ ግን አልተሳካልሽም። መጨረሻ ላይ ግን እንደዚህ ያደረግሽው ገባሽ?
የሰራሁት ወጥ ነው የደፋሽው አንቺ።
መርዝ ጨምረሽ ስላየሁሽ ነው።
ቆይ አንቺ እስከ መቼ ነው እንደዚህ የምትሆኚው?
ሲጀመር ከጎዳና ነው የመጣሽው አንቺ። በቃ ዝቅ ብለሽ ነበር መኖር የነበረብሽ። አንቺ ግን እዚህ ቤቴ ቤቴ ያልሽ ሲጀመር ውርስ ፈልገሽ ነው አንቺ የመጣሽው።
ቆይ አንቺ ግን እንዴት ነው የምታስቢው? እኔ ውርስ ፈልጌ ነው የመጣሁት ከዚህ ቤት?
አዎ ውርስ ፈልገሽ ነው። ሲጀመር
ነገር አታድርጊ።
እኔንም የሆነ ነገር ማድረግሽ አይቀርም አንቺ አንድ ቀን።
እኔ እኮ በጣም የምወድሽ እህቴ ነሽ። እንዴት ነው አንቺ ላይ እንደዛ የማደርገው? ቆይ አንቺ ለዚህ ሰዎች
አባቴንም እንደዚህ ሸምግለሽ ነው account ውስጥ ብር ያስገባው። የሆነ ነገር ብለሽ ነው እኔ ሳያመኝ ቀርቶ አንቺ ጋር ያስገባው።
ተይ እህቴ እንደሱ አትበይ፣ እግዚአብሔር
እንደዚህ እያልሽ እያባበልሽ እያባበልሽ አባቴ ተጠቀምሽበት። አሁን ደግሞ እኔ አንቺ ራሱ አላምንሽም እንዳገኝ እኔ ቆልፌ አንቺም ሽማግሌው ያው ናችሁ አስመሳዮች።